የቴዎድሮስ ልጆች ጽናት ከጉዞ ማስታወሻ የተወሰደ። ብዙዎች ጀምረው አልጨረሱም። ቅርብ የመሰላቸው ሕልመኞች ረጅሙን መንገድ አቋረጡ። ጉልበታቸው በደካሞች ላይ ነው እና እንደ ክረምት ኮከብ ታይተው ተሰወሩ። በደመናው ተከልለው ደብዛቸው የጠፋብን ጥቂቶች አይደሉም። ነገርን ብንመረምር እንደ ፀሐይ አብርተው መጨረሻቸው ጨለማ የሆኑትን እናገኛለን። በጎንደር ያስተዋልነው ይህንኑ ነው። ለማንነቱ፣ ለክብሩ እና ለአማራ ሕዝብ ሕልውና የጎንደር ሕዝብ ረጅም ዓመታትን ተራራ የሚያክል ጠላትን ተፋልሟል። በየጭሻው በየሸለቆው ጀግኖችን ገብሮ ክንደ ብርቱነቱን አሳይቷል። እንደ አሸዋ ጀግኖች በሞሉበት ምድር ጥቂቶች በረብጣ ገንዘብ ተታለው የጥላቻና መለያየት ሰባኪ ደቀ መዛሙርት ምላሳቸው ታጥፏል። ጎንደር ከማይነጥፈው ማኅፀኗ ጀግኖችን አምጣ ወልዳለችና ዛሬም ቴዎድሮስ ጎንደር አለ፣ ዛሬም ገብርዬ ጎንደር አለ። በአርበኛ ሀብቴ ወልዴና በኮማንዶ ሳሙኤል በእጅጉ ኮርተናል። ወደ ቃል ኪዳና ምድር ቋራ የሚተመውን የአማራ ፋኖ ከፍተኛ አመራሮችና ልዑክ ቀጠናቸውን ከረገጡበት ጊዜ አንስቶ በነበረው ጉዞ ደማቅ የክብር አቀባበል አድርገዋል። ሰራዊታቸውን ግዳጅ ሰጠው። የአርበኛ ዘመነ ካሴ፣ የአርበኛ አስረስ ማረ ዳምጤ፣ የአርበኛ ዋርካው ምሬ ወዳጆ፣ የኢንጂነር ደሳለኝ ሲያስብ ሸዋ ልዑካንን ጥብቅ ጥበቃ ሰጥተዋል። አብሮ እንደ አደጉ ሁሉ ከተገናኙበት ዕለት ጀምሮ አንድነቱ ይፋ እስከሚወጣ ድረስ በአንድ ሞሰብ ተመግበው ምሽቱን ምንጣፋቸውን ተጋርተው ይተኛሉ። ድንቅ የሚል ጓዳዊነት፣ ከልብ የሆነ አንድነት በመሪዎች መካከል አይቼ በእጅጉ ተገርሜያለሁ። በጎንደር ጉዟችን በበርካታ ሰራዊት ጥበቃ የታጀበ ነው። ከፊታችን ትንታጎች ይበራሉ፣ ከኋላችን ደጀኖች ይከተላሉ። በሁሉም የጎንደር ቀጠና ሰራዊቱ በተጠንቀቅ ቆሟል። የሚጠብቀው የአለቃቸውን የኮማንዶ ሳሙኤልን ትዕዛዝ ብቻ ነው። ፍጹም ዲስፕሊን ሰራዊት የገነቡት የአማራ ፋኖ አንድነት በጎንደር የተጣለባቸውን ታሪካዊ አደራ በብቃት ተወጥተዋል። ኮማንዶ ሳሙኤል ባለድልን የአመራርነት ብቃት በሰራዊቱ እና በአመራሮቹ ዘንድ የፈጠረው ተቀባይነት፣ ድፍረቱ፣ ጀግንነቱና ትሕትናው፣ ለጓዶቹ እና ለአንድነቱ ለመጡ ወንድሞቹ ያሳየው ፍቅር የማይጠገብ ነው። ጉዞውም ከፊት ሆኖ ይመራል፣ አካባቢውን ቀድሞ ይቃኛል። ሁሉንም ነገር የተሸከመው ሳሙኤል ባለዕድል በሌላኛው መስመር ጉዞ ከሚያደርገው አርበኛ ሀብቴ ወልዴ ጋር በመነጋገር ያለ አንዳች ኮሽታ ጉዞችን ፍጻሜውን አገኙ። ቋራ ሙሽራ ናት። የጓዳውንም የደጁንም ለእንግዶቿ ትሰጣለች። አንድነት የናፈቀው ሕዝብ ከአራቱም አቅጣጫ በአንድ ላይ አይቷልና ቅዥት ላይ ያለ ይመስላል። ለሰዓታት ንግዶች ቆሙ። የሚዘጉ በሮች በረከቱ። ሰዎች ወደ አንድ አቅጣጫ ይሄዳሉ። ሁሉም በመደነቅ ያወራል። ደስታ ፌስታ ሆነ። ቋራ በደስታ ማዕበል ተመታች። ከመሪዎች ባሻገር በርካታ ቁጥር ያለው ከየልዑካን ቡድኑ የተሰባሰበው የክፍለ ጦር አመራር፣ ልዩ ጥበቃዎች እና ልዩ ተልዕኮ የተሰጣቸው ሰራዊቶች በቋራ ምድር ያሳዩት መተሳሰብና አንድነት ሌላኛው የቃል ኪዳኑ ትሩፋት ሆኖ አልፏል። ከጭምት በረሃ እስከ ደንቢያ ዘመናትን ያለማቋረጥ በጽናት የታገለው አርበኛ ሀብቴ ወልዴ አብዮቱ ከመፈንዳቱ በፊት ከወንድሙ አርበኛ ዘመነ ካሴ ጋር ያዋለዱት ትግልና ውጣ ውረድ የሚዘነጋ አይደለም። በሰሜኑ የህልውና ጦርነት ከፊት በመሰለፍ ስሙን በወርቅ ቀለም የጻፈው አርበኛ ሀብቴ ወልዴ በጎንደር የተቀጣጠለውን ትግል በመምራት የአማራ ሕዝብ በጉጉት ለሚጠብቀው አንድነት የማይተካ ሚና ተጫውቷል። ኮማንዶ ሳሙኤል ባለዕድል ይህ አንድነት ከመምጣቱ አስቀድሞ በአማራ ፋኖ በጎጃምና በአማራ ፋኖ በጎንደር መካከል ያለውን አንድነት ያስመሰከረ፣ የጎጠኞችንና የጥላቻ ሰባኪ ደቀ መዛሙርት ምላስ የቆረጠውን የኮማንዶ ስልጠና በማሰልጠንና በማብቃት የአዲሱን አስተሳሰብ ሕያውነት በተግባር አሳይተዋል። የጀግናው መሳፍንት ተስፎ ሀገር፣ የአጄዎቹ የመሳፍንቱ የወይዛዝርቶች ሀገር ጎንደር የአማራ ሰፊ ቤት ሲገነባ በቴዎድሮስ ቀየ ገብርዬ እንደታመነው ሳሚና ሀብቴም የአባቶቻቸው ልጆች ሆነው ተገኝተው በቃል ኪዳን ምድር ቋራ ለጎንደር ሕዝብ ኪዳን አስረዋል። ፈታኝ በሆነው የትግል ሂደት ሳይበግራችሁ ለዚህ ለበቃችሁ የጎንደር ወንድሞቻችን እንኳን ደስ አላችሁ። ተጻፈ በአርበኛው ባየደስታው ግንቦት 2017።